እሺ ሰላም ቤተሰቦች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ በዚህ ቪዲዮ እንዴት ከመንፈስ ቅዱስ ጋር የጠለቀ ህብረት ሊኖረን እንደሚገባና ለዚህ ጥልቅ ለሆነ ህብረት በጣም የሚረዳንና ወሳኝ የሆነ ሀሳብ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ በጣም በትኩረት ከተከታተላችሁኝና ከሰማችሁኝ እጅግ የሚጠቅምና ለዘላለም ህይወት ለዋጭ የሆነ ሚስጥር ትካፈላላችሁ። ለዚህ ቻናል አዲስ የሆናችሁና ለማታውቁኝ እኔ ወንድማችሁ አገልጋይ ዳዊት ነኝ። ዩቲዩብ ደግሞ ይህንን ቪዲዮ ለብዙ ሰዎች recommend እንዲያደርግ like ማድረጋችሁ፣ የዚህ ቤተሰብ ደግሞ አባል ለመሆን subscribe ማድረጋችሁን አትርሱ። እጅግ በጣም አድርጌ እወዳችኋለሁ። በቀጥታ ወደ መልእክቱ እንለፍ። እሺ፣ በቀጥታ ወደ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ወዳለው ቃል ልውሰዳችሁና በክፍሉ ላይ ያለውን ሀሳብ ላስረዳችሁ እሞክራለሁ። ጥቂት መልእክቴን ላስተላልፍላችሁ እዛ ላይ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ያለውን ቃል በ hard copy ነው የማነበው እዚሁ ያዝኩትና ምንድን ነው የሚለው? ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ክፍሉ ሲጀምር ጌታ ኢየሱስ ክርስቶስ ከሐዋርያቱ ጋር ያለውን ንግግር እያሳየ ነው የሚጀምረው እና ጌታ ኢየሱስ ምን ይላቸዋል? ብትወዱኝ ትእዛዜን ጠብቁ ማለት ለእኔ ያላችሁን መውደድ የምታሳዩኝ ቃሌን ትእዛዜን በመጠበቅና በማድረግ ነው ይላቸዋል ጌታና ትእዛዜን ለምትጠብቁና እኔን ለምትወዱ ደግሞ አብን እለምናለሁ ከእናንተ ጋር ለዘላለም እንዲኖር ሌላ አጽናኝ ይሰጣችኋል እያለ ጌታ ኢየሱስ ይነግራቸዋል። እና ይሄ ለእናንተ የሚሰጣችሁ አጽናኝ እኔ አብን በመለመኔ ምክንያት ለእናንተ በስጦታ መልክ የምታገኙት፣ በነፃ የምታገኙት፣ መጥቶም ደግሞ ከእናንተ ጋር ለዘላለም አብሯችሁ የሚቆይ እጅግ ትልቅ ውድ ስጦታ እንደሆነ ጌታ ኢየሱስ ክርስቶስ አስረግጦ ሲነግራቸው ትመለከታላችሁ። እና ይሄ ሌላ አጽናኝ የሚለው ቃል ጵራቅሊጦስ ይባላል በግሪክና ቃሉ እጅግ ብዙ ትርጉሞችን በውስጡ የያዘ ነገር ነው። ረዳት፣ አማካሪ፣ ጠበቃ፣ ኃይል ሰጪ፣ በንቃት የሚጠብቅ የሚሉ በጣም ብዙ ቃላቶችን በውስጡ የያዘ፣ ታውቃላችሁ፣ የግሪክ ቃል በጣም በትርጉሞች የበለጸገ ነው እና እጅግ ትልቅ መልእክት ያለው ቃል ሌላ አጽናኝ የሚለው ጰራቅሊጦስ። እና ይሄ ሌላ አጽናኝ የሚሰጣችሁ አጽናኝ እናንተ በውስጣችሁ ስለሚኖርና በጎናችሁም ስላለ ታውቁታላችሁ፣ ትረዱታላችሁ። ዓለም ግን በእኔ የማያምን፣ እኔን የማይቀበል፣ ይሄ ኮስሞሱ በክርስቶስ ኢየሱስ ያላመነው በሰይጣን ተጽዕኖ ስር ያለው ዓለም የማያየው፣ ማለትም በአይን በስጋ አይን ሊያየው አይችልም። በስጋ ምንም ሊረዳው የማይችለው መንፈስ ነው። ይሄ መንፈስ የእውነት መንፈስ ነው። መለኮታዊ የሆኑ የእግዚአብሔር እውነቶችን፣ መንፈሳዊ እውነቶችን አይን የማይታይ ነገር ግን በውስጠኛው መንፈስ የምንረዳው፣ የምናየው፣ የማናውቀው፣ የምንለማመደው መንፈስ ነው። እዚህ ጋር ማወቅ የሚለው የአእምሮ እውቀት ሳይሆን በህይወት ልምምድ አብሮ በማሳለፍ ማወቅ ነው የሚያወራው እና ይሄ መንፈስ ግን እናንተ ታውቁታላችሁ። እዚህ ጋር ልነግራችሁ የፈለኩት ነገር ምንድን ነው? ይሄ መንፈስ ቅዱስ እጅግ በጣም ለህይወታችን ትልቅና ዋጋ ያለው የሥላሴ ሶስተኛው አካል ኢየሱስ ክርስቶስ የምድር አገልግሎቱን ጨርሶ ሊመለስ ሲል በእኔ ፈንታ አሁን ለእናንተ አጽናኝ የሚሆናችሁ እግዚአብሔር አብ የሚሰጣችሁ ሌላ አጽናኝ መንፈስ ቅዱስ ነው፣ እሱ የእውነት መንፈስ ነው ብሎ ኢየሱስ ለሐዋርያቱ ሲያስተዋውቃቸው ትሰማላችሁ። እና ይህ መንፈስ አሁን እኛ በክርስቶስ ኢየሱስ ላመን የተሰጠን ሩቅ ያለ ሳይሆን ከጎናችን ያለ። ብዙ ጊዜ መንፈስ ቅዱስን ሩቅ እንዳለ እናስባለን። ከሆነ ቦታ ጎትተን እንደምንመጣው፣ በጣም ስበን እንደምናመጣው ምናምን እናስባለን። መንፈስ ቅዱስ ጎትተን የምናመጣው፣ ስበን የምናመጣው ነገር ሳይሆን ከጎናችን ያለ፣ አጠገባችን ያለ፣ በውስጣችን የሚኖር መንፈስ ነው። እና ስለ መንፈስ ቅዱስ እዚህ ጋር ላችሁ የምፈልገው ነገር ምንድን ነው? ይሄ መንፈስ እንዲሁ በነፃ ከእግዚአብሔር አብ በስጦታ የተቀበልነው፣ በክርስቶስ ኢየሱስ ዋጋ መክፈል ምክንያት ያገኘነው፣ በውስጣችን ያደረ፣ በጎናችን ያለ፣ ሁልጊዜም አብሮን የሚኖር፣ ሊረዳን፣ ሊያግዘን፣ ሊያማክረን። You see መንፈስ ቅዱስ አንዱ ነገሩ ምንድን ነው የሚለው እዛ ጋር counselor ነው ይለዋል። ማለት አማካሪ ነው። የሆነ ጉዳይ ላይ ሊያማክርሽ ይችላል። የሆነ ጉዳይ ላይ ሊያማክር ይችላል መንፈስ ቅዱስ። እና ይህንን መንፈስ ልናወራው፣ ጓደኛ ልናደርገው፣ ፕሮግራም ቀን ብቻ አይደለም፣ የአገልግሎት ጊዜ ብቻ አይደለም፣ የሆነ case ሲኖረን ብቻ አይደለም። ከሰኞ እስከ ሰኞ፣ ከእሁድ እስከ እሁድ፣ ስንወጣ ስንገባ፣ ስንራመድ፣ ስንቀመጥ ከመንፈስ ቅዱስ ጋር ልናወራ፣ ከእግዚአብሔር መንፈስ ጋር ልናሳልፍ እጅግ ይገባናል። እና ይህ መንፈስ ቅዱስ ለህይወታችን ትልቁና important ነገር ነው። Because መንፈስ ቅዱስ ነው ወደ እውነት ሁሉ የሚመራ፣ ኢየሱስ ክርስቶስን የሚገልጥልን፣ የሚያበራልን ይሄ የእውነት መንፈስ ነው። መጽሐፍ ቅዱስ እንደውም ሮሜ መጽሐፍ ምዕራፍ 8 ቁጥር 9 አካባቢ ምን ይላል? የክርስቶስ መንፈስ የሌለው ይህ የእርሱ ወገን አይደለም ይላል። ማለት የክርስቶስ መንፈስ በውስጣችን ከሌለ የእርሱ ወገን ሁሉ አይደለንም እና የክርስቶስ ወገን የሚያደርገን መንፈስ ይሄ መንፈስ ነው። ከሙታን የሚያስነሳን መንፈስ በኋላ ራሱ የሚቀሰቅሰን መንፈስ ይሄ መንፈስ ነው። የሚያስተምረን መንፈስ ይሄ መንፈስ ነው። ኃይል የሚሰጠን መንፈስ ይሄ መንፈስ ነው። በዚህ ሰዓት ይሄንን ለምትከታተሉ መጸለይ እፈልጋለሁ። በጌታ በኢየሱስ ስም አምላኬ እግዚአብሔር በቅዱስ መንፈሱ እንዲያጥለቀልቃችሁ፣ ከመንፈስ ቅዱስ ጋር ስትቀመጡ፣ ስትነሱ፣ ስትራመዱ ሁልጊዜ ማውራት እንዲሆንላችሁ፣ ከእግዚአብሔር መንፈስ ጋር የጠነከረ ህብረት ውስጥ እንድትገቡ በጌታ በኢየሱስ ስም እጸልያለሁ። የመንፈስ ቅዱስ ኃይል እንዲያገኛችሁ፣ በእነዚህ ሳምንታት አብዝታችሁ መጸለይ እንድትችሉ፣ አብዝታችሁ ከመንፈስ ቅዱስ ጋር ማውራት እንድትችሉ ኃይል እንዲጨመርላችሁ በጌታ በኢየሱስ ስም ጸልያለሁ። ይህ መልእክት ጠቃሚ ሆኖ ካገኛችሁት እጅግ በጌታ ፍቅር ጠይቃችኋለሁ። ለብዙ ሰዎች share አድርጉልኝ፣ comment ኣችሁን ጻፉልኝ። በጣም እወዳችኋለሁ። ተባረኩልኝ። በጌታ በኢየሱስ ስም ሰላምና ጸጋ ይብዛላችሁ።